የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያውያን ያሏቸው ያለመግባባት መንስኤዎች ላይ መክረው መፍትሄ ያበጁላቸው ዘንድ እየሰራ ይገኛል። ኮሚሽኑ ግንዛቤ ከማስጨበጥ ጀምሮ እስከ ተሳታፊ ልየታ፣ አሁን ላይ ደግሞ በአዲስ አበባ አጀንዳ እስከ ማሰባሰብ ደርሷል። ይህ እንደ ኢትዮጵያ ላሉ የረጅም ጊዜ ታሪክ ብሎም በዛ ውስጥ የተፈጠሩ ትርክቶች ላሏቸው ሀገራት ወሳኝ መሆኑ ይገለጻል። ሀገራዊ ምክክሩም ያለፉ ወቅታዊና መጻኢ ተግዳሮቶችን መፍቻ በመሆን ትልቅ ሚና እንደሚጫወትም ምሁራን ያነሳሉ።
ሲንከባለሉ የመጡ ሰላምን የሚነሱ ነገሮች እንዳሉ እናውቃለን። National dialogue ኡ በዋናነት ይሄ እነዚህን ችግሮች ወደ በጋራ አንስቶ በዚህ መክሮ ዘላቂ ሰላም፣ ከችግር የተላቀቀች ሀገር የመፍጠር ጉዳይ ነው። Because የቆየንበት ታሪክ፣ አሁንም ያለንበት ሁኔታዎች በብዙ ነገሮች የተተበተቡ ከመሆናቸው አንጻር እነዚህ ስጋቶች ሊወገዱ ይገባል፣ ሊቀረፉም ይገባል ተብሎ ነው የሚታሰበው። እንግዲህ ስለ ዘላቂ ሰላም ስናወራ፣ ስለ ልማት ስናወራ፣ ስለ ተረጋጋ ሀገር ስናወራ ከምክክር ውጪ፣ ከውይይት ውጪ ሌላ የሚያዋጣ መንገድ እንደሌለ ማወቅ ተገቢ ነው።
ይህ ሀገራዊ ምክክር በብዙዎች ተስፋ የተጣለበት እንደሆነም ይነሳል። ይህን ተስፋ እውን ያደርግ ዘንድ የተሳታፊዎች አካታችነትና ገለልተኝነት በትኩረት ሊሰራበት እንደሚገባም እንዲሁም ሀገራዊ ምክክር ኮሚሽኑ ይህ ጥያቄ እንዳይሆን ተግቼ ሰርቻለሁ ብሏል።
ውክልናን በተመለከተ በተወከሉበት የማህበረሰብ ክፍል ውስጥ ያሉ ሰዎችን ነው ለዚህ ስራ ለዚህ ተግባር ያስመረጥናቸውም፣ ምርጫውም ሲካሄድ እንዲገኙና ድምፅ እንዲሰጡ ያደረግናቸው። So የዛ የማህበረሰብ ክፍል አባል መሆናቸውን በትክክል አረጋግጠን ነው። እድሮች ከሆነ በእድሮች ህብረት አማካኝነት ነው የምንሄደው። መምህራን ከሆኑ በመምህራን ማህበር በኩል ነው የምንሄደው። ፖለቲካ ፓርቲዎችም ከሆኑ በፖለቲካ ፓርቲዎች የጋራ መድረክ አለ። የሃይማኖት ተቋማት ከሆኑ የሃይማኖት ተቋማት የጋራ ጉባኤ አለ። ስለዚህ እነዚህ ሁሉ በጋራ ሆነው እየሰሩበት ያለ የተቀናጀ ስራ ስለሆነ እያንዳንዱ ማህበረሰብ ክፍል ተወካይ ከትክክለኛው ማህበረሰብ ክፍል የተወከለ ነው የሚል የጽና እምነት አለን።
በአዲስ አበባ የአጀንዳ ልየታ ሂደት የተሳተፉ አካላት ሕዝብ አንገብጋቢ ብሎ የሚያስባቸው ዋና ዋና ጉዳዮች መነሳታቸውን ጠቅሰው ከመናገር እኩል መደማመጥ የሰፈነበት ሂደት እንደነበር አንስተዋል።
ክልል አወቃቀሩ ጀምሮ፣ ከህገ መንግስቱ ጀምሮ፣ እንዲሁም የወሰን ጥያቄዎችን በሚመለከት፣ እንደዚሁም ሀገራዊ ምልክቶች ከመንደር እስከ ከተማ፣ ከከተማ እስከ አጠቃላይ ሀገር ድረስ ያሉት ጥያቄዎች በእኛ group በኩል ቀረበ እና እነዛን በደንብ ተወያየንባቸው። 10 ሆነን ማለት ነው። ከዛ ለ10 አይደለ የተከፈልነው። ያ group እንደገና አንድ ላይ assemble ተደርጎ ደግሞ ወደ አዳራሹ ተመለስን ማለት ነው። እኛ ያላነሳናቸውን ጥያቄዎች ሌሎቹ ደግሞ
ለኢትዮጵያውያን ችግር ሀገራዊ መፍትሄ ለማምጣት ኮሚሽኑ በምክክር ሂደት የሰላም በር በየትኛውም ቦታ ላሉ ወገኖች እንዲመቻች ጠንክሮ እንደሚሰራም በቅርቡ ዋና ኮሚሽነሩ መናገራቸው የሚታወስ ነው።